ነው። የኬሮድ አራተኛው ውድድር በተመለከተ ሁለተኛው ጋዜጣዊ መግለጫችን ነው። ይሄ ደግሞ ውድድሩ የሚደረግበት የወልቂጤ ከተማ ላይ የሚደረግ ውድድር እንደመሆኑ መጠን እኔ የኬሮድን በተመለከተ አንዳንድ ነጥቦች አነሳለሁ። ማህበረሰብን ከስፖርት ጋር ማስተሳሰር፣ ባህላችንና እሴታችንን ከማስተዋወቅ አንጻር በ3ቱ ዓመቶች ከፍተኛ ስራዎችን ሰርቷል። በዚህ ዓመት ደግሞ ከፍተኛ ቁጥር ያላቸው አትሌቶች ናቸው የሚገኙት ውድድሩ ላይ። ከኢትዮጵያ ንግድ ባንክ፣ ከፌዴራል ፖሊስ እንዲሁም ከኦሮሚያ ፖሊስ ትላልቅ ክለቦች በዚህ ውድድር ላይ እንደሚሳተፉ ነው ያሳወቁን። ኬሮድ በየጊዜው በአትሌቶቹም በማህበረሰብም የመመረጥ ምክንያቱ ደግሞ ህዝባችን ነው። የወልቂጤ ማህበረሰብ እንግዳ ተቀባይነቱ በተለያየ መድረኮች ላይ አሳይቷል። ስለዚህ ይህ ውድድር ማህበረሰባችን በፊት በሶስት ውድድሮች ከነበሩት ኩነቶች በበለጠ በዚህ በአራተኛው ውድድር ላይ ደግሞ በደንብ በነቂስ ወጥቶ ተሳትፎ አድርጎ የመጡት እንግዶቻችንን በሰላም የሚሸኝበት ፕሮግራም መሆን አለበት ብዬ ነው ማስበው። እንግዲህ ከተማ ላይ የሚያልቀው ውድድር በተመሳሳይ ደግሞ 2 ሰዓት 00 ደግሞ እዚህ የዊልቸር ውድድር እናስጀምራለን። ሁለቱን አንድ ላይ ነው የምናስጀምራቸው። እዚህ ጋር ደግሞ ሌሎች runners የሆኑት 5 ኪሎ ሜትር የሚሮጡ አትሌቶች ወይ ደግሞ ማህበረሰባችን ደግሞ ልክ 2 ሰዓት ከ45 ላይ ውድድሩ ይጀመራል ማለት ነው። እስካሁን ድረስ ባለን መረጃ ከ12 ሰዓት ጀምሮ መንገዶች ለትራፊክ ዝግ ይሆናሉ። እኛ ባለን መረጃ አብዛኛው ጸጥታውንም ምንም ያው አቶ እንዳለ ይሄዱበታል። ማህበረሰባችን በደንብ ተዘጋጅቶ ከአዲስ አበባ የሚመጡት እንግዶቻችን እየጠበቀ ነው። ሌላው ኬሮድ በዚህ ውድድር ላይ ከፍተኛ ሽልማት፣ እንግዲህ ከታላቁ ሩጫ ቀጥሎ ከፍተኛ ሽልማት ነው። ከግማሽ ሚሊዮን ብር በላይ ለሽልማት አዘጋጅቷል። ስለዚህ ትላልቅ አትሌቶቻችን ለዚህ ከፍተኛ ፉክክር ያደርጋሉ ብለን ነው የምንጠብቀው። በክልል ደረጃ ያሉትን፣ በፌዴራል ደረጃ ያሉት ክለቦች ይሳተፋሉ። እስካሁን በደረሰን በግል ደግሞ ብዙ አትሌቶች፣ ምክንያቱም ከዚህ በፊት የብዙ አትሌቶች እድል መክፈቻ ሆኗል ኬሮድ። ትላልቅ አትሌቶች በኬሮድ ከተሳተፉ በኋላ በዓለም አቀፍ ውድድሮች ላይ ከፍተኛ ውጤት አስመዝግበዋል። እንደ ዱባይ ማራቶን፣ ሊዝበን half marathon፣ ሮም ማራቶን ላይ ከኬሮድ ውድድር በኋላ እድል አግኝተው፣ በማናጀሮች ታቅፈው እድል አግኝተው ውጭ ሀገር ሄደው ተወዳድረው ከትላልቅ የጫማ company ዎች ጋር agreement ፈጽመዋል እና ይህንን አንድ የኬሮድ ትልቅ ትርፍ ነው ብለን ነው የምናስበው። ስለዚህ ማህበረሰባችን በዚህ ውድድር ላይ ወጥቶ የመጡትን እንግዶቹን ተቀብሎ ከዛ በኋላ ደግሞ ሸኝቶ ለሚቀጥለው ዓመት ለ2017 ደግሞ ውድድራችን የምናደርግበት ጊዜ ወስነን እንለያያለን። በዚሁ ደግሞ ፊት ለፊታችን ያለው የፓሪስ ኦሎምፒክ ላይ የሚሳተፉ አትሌቶቻችን፣ ክልላችን፣ ዞናችን ያፈራቻቸው ጀግና አትሌቶች በዚሁ ውድድር ላይ የባንዲራ ሰጥተን በኢትዮጵያ ሕዝብ መዝሙር ፕሮግራማችንን እንዘጋለን። ሐምሌ 14 የሚደረገው የኬሮድ የ15 ኪሎ ሜትር ውድድር ላይ በደንብ ወጥቶ እንግዶቹን ተቀብሎ ሕዝቡን አበረታቶ፣ እንግዲህ እንግዳ ተቀባይነታችን በተለያየ መድረክ የሚታይ ስለሆነ ይህንን ተግባሩን እንዲፈጽም ለማሳሰብ ያክል ነው እና እንደው በየትኛው መልኩ thank you እንደምንል አላውቅም እንጂ ከጸጥታ ጀምሮ እስከ ላይ አመራሮች ድረስ የኬሮድን የቀጣይ ወይ ደግሞ የእሁዱን ፕሮግራም በተለያየ መልኩ ገምግመናል። ስለዚህ ምንም አይነት ችግር እንደማይገጥመን ነው ከሁሉም አመራሮች እየተነጋገርን ነው። ሁሉም ስራውን ትቶ ስለ ኬሮድ ብቻ ነው እየተነጋገረም እየተወያየም እየተሰባሰበ ያለው ነው። በደንብ እየዘገባችሁ ያላችሁትና እሁድ እንግዲህ አብዛኛው አትሌቶች ቅዳሜ ይገባሉ። እሁድ ውድድራችን እናደርጋለን። ስለዚህ ይህንን በተመለከተ እኔ እንደ ኬሮድ በጣም ማህበረሰባችን አመሰግናለሁ።
አራተኛ ዙር በወልቂጤ ከተማ ሲካሄድ በዋናነት ኬሮድ ከሚለው ቃል ስንነሳ ሰላም ተናገር፣ ሰላምን አብስር ከሚለው ቃል የተወሰደ ስለሆነ ከተማችን የሰላም ከተማ ናት። የሰላም እሴት ግንባታ በተጨባጭ የተከናወነባት ከተማ ናት። ይሄ አንድ ዓመት በሙሉ በጣም ትልልቅ የሆኑ ክንዋኔዎች ወይም event ኦች ስታስተናግድ ነበር። በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ ላይ ስሟ ገኖ እንዲወጣ ያደረገባት ትልልቅ event ኦች ተካሂደዋል፣ ያለምንም የሰላም የጸጥታ ችግር።
ይህ ማሳያው የመጀመሪያው ደረጃ ላይ የህዝባችን ለሰላም ያለው ፍቅር፣ ለሰላም ያለው እውንታ እጅግ የሚያስደምም መሆኑን በተጨባጭ በእነዚህ event ኦች ያየንበት ነው። ስለዚህ የፊታችን እሁድ የሚካሄደው የኬሮድ ታላቁ ሩጫ I think በከተማችን ውስጥ ከ10,000 በላይ፣ ከ7,000 እስከ 10,000 የሚገመት ህዝብ ይሳተፋል ብለን እንገምታለን። በዚህ ተሳትፎ ላይ የህዝባችን በአልጋ ላይ ያለ ህመምተኛ ካልሆነ በስተቀር የሚቀር ሰው አይኖርም። ምናልባት የጤንነት ሁኔታው የአልጋ ቁራኛ አድርጎት የተቀመጠ ሰው ካልሆነ በስተቀር የሚቀር ሰው አይኖርም። መላው ህዝባችን በዚህ በኬሮድ ታላቁ ሩጫ ላይ እንደሚገኝ ብዙ አመላካች ነገሮች አሉት። ሰላም ሚኒስቴር ባዘጋጀው መድረክ ላይ እንዳያችሁት ህዝቡ በነቂስ ወጥቶ ሰላምን የሰበከበት፣ ሰላምን ለሌላው ያስተማረበት ህዝብ እንደሆነ ማሳያ ነውና በዚህም በፊታችን እሁድ ላይ ትልቅ የኬሮድ ሩጫ ላይ ተገኝቶ ሰላሙን በተጨባጭ የሚያረጋግጥበትና በአገር አቀፍም በዓለም አቀፍም የሰላም ወዳድ ህዝብ መሆኑን የሚያስመሰክርበት ታላቅ መድረክ ነውና በዚህ አጋጣሚ ህዝባችንን፣ የከተማው ነዋሪዎቻችን፣ መላ አጎራባች ህዝቦች፣ የአበሽጌ የቀቤና ልዩ ወረዳም ህዝብ ለሰላም ግንባታው አስተዋጽኦ ማድረግ የሚፈልግ ሁሉ ተጋብዟል ማለት ነው። በዚህ ሩጫ ላይ ተጋብዘው ሰላማቸውን መጠበቅ የሚችሉ፣ ሰላማቸውን ለህዝብ ማስተላለፍ የሚችሉ ዜጎች እንዲፈጠሩ እንፈልጋለን። ከተማችን ውስጥ ብዙ ትልልቅ event ኦች ሲደረጉ ጸረ ሰላም ኃይሎችም የሆኑ አካላት ነበሩ፣ ጥቂት ፍላጎት ያላቸው ግን በመላ የጸጥታ አካላችን በመላ ህዝባችን ተሳትፎ እንዲከሽፍ ተደርጓል። ብዙ ሙከራዎች ነገም ከነገ ወዲያም የጸጥታ ኃይላችን በበቂ ሁኔታ ስምሪት ሰጥተናል። በተጨባጭ የፌዴራል መንግስት ድጋፍ አድርጎልን ተጨማሪ የፌዴራል ሰራዊትም ጸጥታውን ለሚያውኩ አካላት ከህዝቡ ጋር አቀናጅተን መላ አመራራችን አስተባብረን ህዝባችንን በነቂስ እንዲሳተፍ አድርገን ሰላሙን እየጠበቀ ይሄ ሩጫ ያለምንም የጸጥታ ችግር እንደሚከናወን ሙሉ ዝግጅት ያደረግንበት ሂደት መሆኑን ለዚህ ላበስርላችሁ ሞክራችን ነዋሪዎች ለሰላም ያሳዩትን ግንባታ፣ ለሰላም ያላቸውን ተሳትፎ፣ ሰላም ወዳድ ህዝብ መሆኑን ማመስገን ወዳለሁና ኬሮድ የሩጫ ባለቤቶች ወይም የማህበር ባለቤቶች እጅግ ምስጋና ማቅረብ እንወዳለን። ከኬሮድ ሩጫም በተጨማሪ በከተማችን ውስጥ ብዙ እንግዳ ይመጣል። በፊታችን ቅዳሜ እንደዚሁ የችግኝ ተከላ አለ። ነር መገር ወረዳ ላይ ብዙ እንግዶች እዚህ ከተማ ላይ ነው የሚያርፉት። ስለዚህ እንግዶችን ከመቀበል፣ ጸጥታውን ከመጠበቅ፣ ከተማውን ከማጽዳት ከ3500 በላይ እንግዳ ነው እዚህ ከተማ ላይ ሊመጣ የሚችለው። ስለዚህ እነዛንም በትህትና ተቀብለን፣ በፍቅር ተቀብለን እንደዚሁ እንደምናደርገው ባህላዊ አቀባበላችንን የሰላም ወዳድ ህዝብ እንደመሆኑ መጠን ተሳትፎ በሰላም ጉዳይ ላይ፣ በአቀባበል ጉዳይ ላይ የማይታማ ማህበረሰብ ስለሆነ በዚህ ረገድ ላይ እንደ ቀድሞ አስተዋጽኦ ማበርከት እንዲችል ጥሪዬን አበስራለሁ።